ጦርነቱ አሰለቸን ያሉ ከ100,000 በላይ የዩክሬን ወታደሮች ከጦር ግንባር መጥፋታቸው ተገለጸ። ሳውዲ ከአሜሪካ ጋር በምትፈጽመው የመከላከያ ስምምነት ከእስራኤል ጋር ለመታረቅ የጀመረችውን ሂደት አቋረጠች። ፈረንሳይ ሴኔጋልን ቅኝ በገዛችበት ወቅት ጅምላ ጭፍጨፋ መፈጸሟን አመነች። ሰሜን ኮሪያ ለሩሲያ የምታደርገውን ድጋፍ አጠናክራ እንደምትቀጥል አስታወቀች። ሰላም ጤና ይስጥልን የተከበራችሁ የቻናላችን ተከታታዮች፣ እነዚህን መረጃዎች በትንታኔ አብረን የምንቃኝ ይሆናል። እስከ መጨረሻው አብራችሁን እንድትቆዩ like፣ comment፣ share ማድረግ እንዳትዘነጉ። የቻናላችን ቤተሰብ ያልሆናችሁ subscribe በማድረግ ቤተሰብ እንድትሆኑ እንዲሁም በየዕለቱ የምንለቃችሁን ወቅታዊና ዓለም አቀፋዊ መረጃዎች ለመከታተል notification እንዲደርሳችሁ የደውል ምልክቷን መጫን እንዳትዘነጉ እያልን ወደ ትንታኔው እናልፋለን። ጦርነቱ የመረራቸው ከ100,000 በላይ የዩክሬን ወታደሮች ከጦር ግንባር መጥፋታቸው ተገለጸ። 1000 ቀን ያለፈው የዩክሬንና ሩሲያ ጦርነት አሁንም እንደቀጠለ ሲሆን አዲሱ የአሜሪካ ፕሬዝዳንት ዶናልድ ትራምፕ ስልጣን ከመያዛቸው በፊት በርካታ አዳዲስ ነገሮችን እያስተናገደ ይገኛል። ዩክሬን በየጊዜው የግዳጅ ወታደራዊ ምልመላ እያደረገች ሲሆን 100,000 ያክል ወታደሮቿ ከጦር ግንባር ጠፍተዋል ተብሏል። ዩሮ ኒውስ ከጦር ግንባር የጠፉ ወታደሮችን፣ ወታደራዊ አመራሮችንና ተንታኞችን አነጋግሮ በሰራው ዘገባ ወታደሮች የመዋጋት ፍላጎታቸው በየጊዜው እየቀነሰ መጥቷል ብሏል። እንደ ዘገባው ከሆነ የዩክሬን ወታደሮች ሳያስፈቅዱ ከጦር ግንባር መጥፋት፣ የመዋጋት ፍላጎት ማነስ፣ ለፈቃድ በሚል ከወጡ በኋላ በዛው መጥፋትና ሌሎችም ተያያዥ ችግሮች አጋጥሟቸዋል። የዩክሬን ጦር በዚህ ምክንያት እየተፈተነ ነው የተባለ ሲሆን ክስተቱ ደግሞ ለሩሲያ እንደ ትልቅ አጋጣሚ ተወስዷል። ስሙ እንዳይጠቀስ የፈለገ አንድ ከጦር ግንባር ያመለጠ የዩክሬን ወታደር እንዳለው ከሆነ አዋጊዎችና አመራሮች የሚሰጡት አመራር ደካማ ነው። በቅርባችን የሉም፣ በየዕለቱ ጓዶቻችን እንደ ቀልድ በሩሲያ ጦር ይገደላሉ ሲል ተናግሯል። በአንድ በኩል እኛ እየተዋጋን፣ በሌላ በኩል ያሉት ግን ለእኛም ሳይነግሩን ለቀው ከአካባቢው ይሰወራሉ። የሩሲያ ወታደሮች በቀላሉ ብዙ ቦታዎችን ይቆጣጠራሉ ሲልም ሁኔታውን በምሬት ተናግሯል ተብሏል። ሌላኛው አስተያየት ሰጪ ወታደር ደግሞ በውጊያ ውስጥ ለቆዩ ወታደሮች የሚደረገው የስነ ልቦና ድጋፍ አነስተኛ መሆኑ በሕክምና ሰበብ የሚጠፉ ወታደሮች ቁጥር እንዲጨምር አድርጓል ብሏል። የሩሲያ ጦር ከቅርብ ጊዜ ወዲህ ባልተለመደ ሁኔታ በርካታ ቦታዎችን እየተቆጣጠረ ነው የተባለ ሲሆን ምክንያቱ ደግሞ በዩክሬን በኩል ያለው የመከላከል አቅም አነስተኛ በመሆኑ ነው። ተመራጩ የአሜሪካ ፕሬዝዳንት የዩክሬን ሩሲያ ጦርነትን እንደሚያስቆሙ በምርጫ ቅስቀሳቸው ወቅት የተናገሩ ሲሆን ለዚህ ተልዕኮም የቀድሞ የአሜሪካ ጦር አመራርን ሾመዋል። ፕሬዝዳንት ዘለንስኪ በበኩላቸው ከሩሲያ ጋር ያለባቸው ጦርነቱ የሚቋጨው አንድም በኃይል ሁለትም በዲፕሎማሲ ብቻ ነው ሲሉም ተናግረዋል። ሳውዲ ከአሜሪካ ጋር በምትፈጽመው የመከላከያ ስምምነት ከእስራኤል ጋር ለመታረቅ የጀመረችውን ሂደት አቋረጠች። የአረቡን ዓለም ከእስራኤል ጋር ለማስታረቅና ግንኙነትን ለማደስ በተጀመረው ሂደት ጨዋታ ቀያሪ ነው የሚባለው የቴል አቪቭና የሪያድ እርቅ በርካታ ዲፕሎማሲያዊ ውይይቶችን ሲካሄዱበት ቆይቷል። የአሜሪካ ሴኔት በአረቡ ሀገራት እጅ የማይገቡ ከፍተኛ የጦር መሳሪያዎችን ለባህረ ሰላጤው ሀገር ለመሸጥ የቀረበውን የመከላከያ ስምምነት ለማጽደቅ ከእስራኤል ጋር እርቅ መፈጸምን በቅድመ ሁኔታነት አቅርቧል። ይህ ስምምነት ሪያድ ከምታገኘው የጦር መሳሪያ ሽያጭ ባለፈ ከአሜሪካ ጋር የመከላከያ አጋርነትንና የጋራ ወታደራዊ ልምምድን ያጠቃልላል። ከዚህ ቀደም ንጉሳዊ አስተዳደሩ እስራኤል የሁለት ሀገርነት እውቅናን በይፋ የምታውጅ ከሆነ ግንኙነቱን ለማደስ ፈቃደኛ መሆኑን አስታውቆ ነበር። ነገር ግን እስራኤል በጋዛ ላይ እያደረሰች በምትገኘው ወታደራዊ ጥቃት ምክንያት በሳውዲ አረቢያና በሰፊው የመካከለኛው ምስራቅ ሕዝብ የተቀሰቀሰውን ቁጣ ተከትሎ ይህ አቋሟ መቀየሩን ሮይተርስ ዘግቧል። ልዑል አልጋ ወራሽ መሐመድ ቢን ሰልማን የፍልስጤምን ሀገርነት ለማረጋገጥ ድጋሚ የሀገርነት እውቅና ቅድመ ሁኔታን አስቀምጠዋል። በዚህ የተነሳም አሜሪካ ሁለቱን ሀገራት ሊያቀራርብ የሚችል ነገር ግን ቀድሞ ከነበረው የመከላከያ ስምምነት አነስ ያለ የወታደራዊ የትብብር ሰነድን ገቢራዊ ለማድረግ እንቅስቃሴ ላይ መሆኗ ተሰምቷል። የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ ከመካከለኛው ምስራቅ ሀያል ሀገር ጋር የሚደረግን ዲፕሎማሲያዊ ግንኙነት እንደ ከፍተኛ ስኬት በአረቡ ዓለምም ሰፊ ተቀባይነትን ለማግኘት መንገድ ጠራጊ እንደሆነ ያምናሉ።
ሆኖም የፍልስጤምን ሀገርነት በሚያረጋግጥ ሂደት ላይ የሚፈጸም የትኛውም ስምምነት ጥምር መንግስታቸውን ሊያፈርስ ስለሚችል ጉዳዩን በጥንቃቄ ለመምራት ጥረት እያደረጉ መሆናቸውን ዲፕሎማቶች ይናገራሉ። ሮይተርስ በምንጭነት የጠቀሳቸው የአሜሪካ ዲፕሎማቶች እንደሚሉት ከእስራኤልና ሳውዲ አዲስ ዲፕሎማሲያዊ ግንኙነት ተግባራዊ ከማድረግ ጋር በተያያዘ ሁለቱም መሪዎች በቀጠናውና በሀገር ውስጥ በሚገጥማቸው ተቃውሞ ተሸብሮ ባሉበት ወቅት ሪያድና የዋሽንግተን ፕሬዝዳንት ጆ ባይደን በጥር ወር ከዋይት ሀውስ ከመውጣታቸው በፊት መጠነኛ የሆነ የመከላከያ ስምምነት ተግባራዊ ሊያደርጉ ይችላሉ። ከቀድሞው የመከላከያ ትብብር አነስ ያለ እንደሆነ የተነገረለት ስምምነት በዋናነት ከኢራን የሚመጡ አካባቢያዊ ስጋቶችን በጋራ ለመከላከል በአሜሪካና በሳውዲ የመከላከያ ድርጅቶች መካከል ያለውን ትብብር ለማሳደግ እንዲሁም ሪያድ ለመሳሪያ ግዢ ወደ ቻይና እንዳታማትር ለመከላከል ያግዛል ተብሏል። በተጨማሪም ሳውዲ በተሻሻሉ ቴክኖሎጂዎች በተለይም በድሮን ምርት ላይ የምታደርገውን ጥረት መደገፍ፣ የስልጠና ሎጂስቲክስ እና የሳይበር ደህንነት ድጋፍን አሜሪካ የምታደርግ ይሆናል። የሚሳኤል መከላከያንና የተቀናጀ መከላከያን ለማጠናከር የፓትሪዮት ሚሳኤል ሻለቃን በባህረ ሰላጤው ሀገር ልታሰማራ ትችላለች። ነገር ግን የውጭ ጥቃት በሚደርስበት ጊዜ የአሜሪካ ጦር የዓለምን ትልቁን ዘይት ላኪ እንዲጠብቅ የሚያስገድድ የጋራ መከላከያ ስምምነት አይሆንም። በዚህም ሂደት ውስጥ የባይደን አስተዳደር እስራኤል የሁለት ሀገርነት መፍትሄን እንድትቀበል፣ ሳውዲ አረቢያ ደግሞ ከሙሉ የሀገርነት እውቅና ቅድመ ሁኔታ ተለሳልሳ በሁለት ሀገርነት መፍትሄ ከእስራኤል ጋር ግንኙነት እንዲጀምሩ ለማሳመን እንደሚጥር ይጠበቃል። ፈረንሳይ ሴኔጋልን ቅኝ በገዛችበት ወቅት ጅምላ ጭፍጨፋ መፈጸሟን አመነች። ፈረንሳይ ወታደሮቿ ከ80 ዓመታት በፊት በሴኔጋል ውስጥ በደርዘን የሚቆጠሩ አሊያም በመቶዎች የሚቆጠሩ የምዕራብ አፍሪካ ወታደሮች ላይ የጅምላ ጭፍጨፋ እንደፈጸመች ማመኗን የሴኔጋል ፕሬዝዳንት ባሲሩ ዲዮማዬ አስታውቀዋል። በወቅቱ የጅምላ ጭፍጨፋ የተፈጸመባቸው ወታደሮች በሁለተኛው የዓለም ጦርነት መጀመሪያ ላይ የቅኝ ገዢዋን ፈረንሳይ ለማገዝ ተቀጥረው የነበሩ የቲራይለር ሴኔጋላይስ ክፍል አባላት ነበሩ ተብሏል። ወታደሮቹ በ1941 ወደ ሴኔጋል በሚመለሱበት ወቅት ከደመወዛቸው ጋር በተያያዘ ከፍተኛ ተቃውሞ አሰምተው እንደነበረ የሚናገሩት የታሪክ ተመራማሪዎች ይህም ጭካኔ የተሞላበት ግድያ እንዲፈጸምባቸው ምክንያት ነበር። የወታደሮቹ ግድያ በሴኔጋልና በፈረንሳይ መካከል የክርክር ነጥብ ሆኖ የቆየ ሲሆን ፈረንሳይ በሴኔጋል ጅምላ ጭፍጨፋ መፈጸሟን ከሰሞኑ አምናለች። ፈረንሳይ ስለ ግድያው አምና እውቅና ስለ መስጠቷ የተሰማውም የሴኔጋሉ ፕሬዝዳንት ዲዮማይ ግንኙነት ዳግም እያገገመ መምጣቱን በተናገሩበት ወቅት ነው። ቲራይለር ሴኔጋላይስ ጦር ክፍል ውስጥ የተካተቱት ተዋጊዎች ከሴኔጋላዊያን ብቻ አልነበሩም የተባለ ሲሆን በወቅቱ የፈረንሳይ ቅኝ ግዛት ስር የነበሩት የማሊ፣ ጊኒ፣ ኒጀር፣ ቤኒን እና ቻድ ወታደሮችም ይገኙበት ነበር ተብሏል። ወታደሮቹ በሁለተኛው የዓለም ጦርነት ወቅት ፈረንሳይን ለማገዝ ወደ ፈረንሳይ የተላኩ ሲሆን በርካቶች ጀርመን ፈረንሳይን በወረረችበት ወቅት ተይዘው ነበር። ወታደሮቹ በፈረንጆቹ በ1944 ነፃ የወጡ ሲሆን ወደ ሴኔጋል ተወስደው ከዋና ከተማው ዳካር 15 ኪሎ ሜትር ርቀት ላይ በሚገኘው ቲያሮዬ ወታደራዊ ካምፕ ውስጥ እንዲቀመጡ መደረጉም ይነገራል። ወታደሮቹ ፈረንሳይ ለቀው ከመውጣታቸው በፊትም ብዙዎች ሊከፈላቸው የተዘጋጀው ክፍያ ከሌሎች የፈረንሳይ ወታደሮች ጋር ተመሳሳይ ባለመሆኑ ቅሬታ ሲያሰሙ እንደነበር የታሪክ ምሁር አርሜሌ ማቦን ተናግረዋል። ታህሳስ 1 ላይ ፈረንሳዮች ተቃውሞውን በኃይል አስቆሙት የሚሉት የታሪክ ምሁሩ በወቅቱ አመጹን ለማስቆም ከቲራይለር ሴኔጋላይስ ውስጥ 35 ያክሉ ገድላለች ቢባልም አንዳንዶች ግን የሟቾች ቁጥር 400 ይደርሳል ይላሉ። ሴኔጋል ቲራይለር ሴኔጋላይስ ላይ የጅምላ ጭፍጨፋ የተፈጸመበትን ቀን ፊታችን እሁድ ታህሳስ 1 ቀን 80ኛ ዓመቱን ለማክበር እየተዘጋጀች ነው ተብሏል። ሰሜን ኮሪያ ለሩሲያ የምታደርገውን ድጋፍ አጠናክራ እንደምትቀጥል አስታወቀች። የሰሜን ኮሪያው መሪ ኪም ጆንግ ኡን በዩክሬን ጦርነት ያለማቋረጥ ድጋፍ ማድረጋቸውን እንደሚቀጥሉ ቃል ገብተዋል።
ባለፈው ወር ሰሜን ኮሪያ በሺዎች የሚቆጠሩ ወታደሮችን ወደ ሩሲያ ከላከች በኋላ በሁለቱ ሀገራት ትብብር መጠናከር ላይ ዓለም አቀፍ ስጋት እየጨመረ ባለበት ወቅት በመከላከያ ሚኒስትር አንድሬ ቤሎሶቭ የሚመራ የሩሲያ ወታደራዊ ልዑክ በትናንትናው ዕለት ሰሜን ኮሪያ ገብቷል። ኪምና ቤሎሶቭ ስልታዊ አጋርነትን ለማሳደግ፣ ሉዓላዊነት፣ የደህንነት ፍላጎቶችንና ዓለም አቀፍ ፍትህን በመጠበቅ ላይ የጋራ መግባባት ላይ መድረሳቸውን የሰሜን ኮሪያ ቴሌቪዥን KCNA ዘግቧል። በውይይቱ ላይ የሰሜን ኮሪያው መሪ ኪም ሩሲያ ሉዓላዊነቷንና የግዛት አንድነቷን ከኢምፔሪያሊስቶች የበላይነት ለማስጠበቅ የምትከተለውን ፖሊሲ ሰሜን ኮሪያ ሁልጊዜ ትደግፋለች ሲሉ ተናግረዋል። የሩሲያው የመከላከያ ሚኒስትር ቤሎሶቭ ከሰሜን ኮሪያ አቻቸው ኖ ኳንግ ቾል ጋር ተገናኝተዋል። ሁለቱ ሚኒስትሮች በነበራቸው ቆይታ የጋራ ጥቅም ለማስጠበቅ በዓለም አቀፍ ስትራቴጂካዊ ጉዳዮች ላይ በጋራ መቆም አማራጭ የሌለው ጉዳይ መሆኑንም አረጋግጠዋል። እንደ አሜሪካ፣ ዩክሬንና ደቡብ ኮሪያ ግምገማ ሰሜን ኮሪያ ከ10 ሺህ በላይ ወታደሮችን ወደ ሩሲያ የላከች ሲሆን አንዳንዶቹም በጦር ግንባር ላይ ውጊያ ማድረግ ጀምረዋል። አሜሪካ፣ ደቡብ ኮሪያና ሌሎችም ሰሜን ኮሪያ የሩሲያ የጦር መሳሪያ ክምችትን ለመሙላት የመድፍ ተተኳሾችን፣ ሚሳኤሎችንና ሌሎች መሳሪያዎችን እንደላከች ተናግረዋል። ፒዮንግያንግ ሆነች ሞስኮ እስካሁን የሰሜን ኮሪያ ወታደሮች እንቅስቃሴን በይፋ አላረጋገጡም። የጦር መሳሪያ ድጋፍ ሪፖርቶችንም በጽኑ በማስተባበል ላይ ይገኛሉ። አሜሪካና አጋሮቿ ሩሲያ በምላሹ ለሰሜን ኮሪያ የኒውክሌር ሚሳኤሎችን ለመገንባት የሚያስችል ቴክኖሎጂን ሳትሰጥ እንደማትቀር ስጋት አላቸው። ባለፈው ሳምንት የደቡብ ኮሪያ የብሔራዊ ደህንነት አማካሪ ሺን ዎንሲክ ሩሲያ ለሰሜን ኮሪያ የአየር መቃወሚያ ሚሳኤል እንደሰጠች የደህንነት መረጃዎችን አመላክተዋል ሲሉ ለሀገር ውስጥ ቴሌቪዥን ተናግረዋል። በተጨማሪም ሩሲያ ለሰሜን ኮሪያና ለተለያዩ ወታደራዊ ቴክኖሎጂዎች የገንዘብ ድጋፍ ማድረጓ የተገለጸ ሲሆን ድጋፉ በሳተላይት ቴክኖሎጂና የቅኝት ስርዓቶች ላይ እንደሚያተኩሩ አሶሺየትድ ፕሬስ ዘግቧል።